Anti Semitic የሆኑ የጥላቻ ንግግሮች ምን አይነት ታሪካዊ ዳራዎች አላቸው?
ኢትዮጵያ ከአፍሪካ አህጉር ውስጥ ብቸኛዋ በእስራኤል ሀገር ላይ ቅዱስ ቦታዎች ንብረት ያላት ሀገር ናት።
እስራኤል የጦርነቱን ሂደት ዓለም አቀፋዊ ሰብአዊ ሕግጋትን እያደረገች እየፈጸመች እንደሆነ ምን አይነት ማረጋገጫ ይኖራታል?
በመጀመሪያ የኢትዮጵያና የእስራኤል ወዳጅነት የኢትዮጵያ ሕዝብና የእስራኤል ሕዝብ የአንድ ሳንቲም ገጽታ፣ በሁለቱ ሕዝቦች መካከል ያለው ጥንታዊ ወዳጅነት እንደ ብረት የጠነከረ። እስራኤል ጦርነቱን ነገም ማቆም ፍላጎቷ እቺ የተቋቋመችውን መንግስት ለመደምሰስ የአረብ መንግስታት ጦር ከፈቱ።
ጥቅምት 7 የተነሳው ከኢራን ጋር የተጀመረው ግጭት ምን አይነት አሳሳቢ ደረጃ ላይ ነው ያለው አሁን ላይ?
እስራኤልን ለማጥፋት የሚነሱ ሰዎች አሉ። ወይ እንኖራለን ወይ አንኖርም። እስራኤልን የሚጠብቅ አይተኛም፣ አያንቀላፋም።
ሰላም ውድ ተመልካቾቻችን፣ የጌታ ጸጋና አብሮነት ከሁላችሁ ጋር ይሁን። ይህንን ፕሮግራም በአሜን ቲቪ ዩቲዩብ ቻናል የምትከታተሉ ሁሉ አብራችሁን ቆይታ ለማድረግ ፈቃደኛ ስለሆናችሁ ከልብ እናመሰግናለን። መጽሐፍ ቅዱስ ሲናገር የእስራኤል አምላክ አይተኛም አያንቀላፋም ይላል እና ስለ እስራኤል ሳስብ ወይም ደግሞ ስለ እስራኤል ስናገር እግዚአብሔር ከአብርሃም ጋር ያደረገው ኪዳን፣ በይስሐቅ እንዲሁም በያዕቆብ ያጸናውን ኪዳኑን ሳስብ ሁል ጊዜ ይገርመኛል እና ልክ እንደተናገረው ደግሞ እግዚአብሔር የእስራኤልን በአብርሃም የገባውን ኪዳን ሲፈጽም፣ እስራኤልን ሲጠብቅ እንመለከታለን። አንድ የወንጌል አማኝ እንዲሁም ደግሞ የመጽሐፍ ቅዱስ አማኝ እስራኤልን እግዚአብሔር እንዲባርካት፣ ከጠላቶቿ እንዲያሳርፋት እጸልያለሁኝ ማለት ነው። ይህንን ፕሮግራም የምትከታተሉ የአሜን ቲቪ ቤተሰቦችም ከኔ ሀሳብ ጋር እንደምትስማሙ ተስፋ አደርጋለሁ። አሁን የምገኘው በእስራኤል በኢትዮጵያ ኤምባሲ ውስጥ ነው። የእስራኤል አምባሳደር ከሆኑት ከተከበሩ ከዶክተር አብርሃም ንጉሴ ጋር እገኛለሁ ማለት ነው። እንኳን ደህና ቆዩ።
እንኳን ደህና መጣችሁ። እኛም በጣም ደስ ይለናል ወደ ኤምባሲያችን ስለመጣችሁ ለዚህ ለተቀደሰ ዓላማ አንቺንም እንዲሁም ደግሞ የፕሮግራሙ ተከታታዮች፣ ተመልካቾች፣ አድማጮችን ሁሉም ሰላም እላለሁ።
በጣም እናመሰግናለን ዶክተር። ደስ ብሎኛል። እኔ እንደ ሚዲያ ስራዬ በጣም ከብዙ ሰዎች ጋር interview ማድረግ እድል እግዚአብሔር ሰጥቶኛል፣ ከብዙ አገልጋዮች ጋር፣ የመንግስትም አካላት ጋር። ግን እዚህ ስመጣ የተለየ ስሜት ነው የተሰማኝ። የማገለግለው አምላክ የእግዚአብሔር ሕዝብ የሆነውን ከእስራኤላዊ ጋር ቆይታ ለማድረግ እግዚአብሔር እድል ስለሰጠኝ በእውነት በጣም ደስ ብሎኛል እና እግዚአብሔርን በጣም እባርካለሁ። በህይወቴ በጣም እድለኛ እንደሆንኩ ይሰማኛል ዛሬ ከእርሶ ጋር ቁጭ ብዬ ቆይታ ሳደርግ ማለት ነው። እንደው እኔ የእግዚአብሔር አማኝ ወይም የእግዚአብሔር ተከታይ ስለሆንኩኝ እንዲህ አይነት ስሜት ተሰምቶኛል። የክርስትና እምነት ተከታይ እርሶ ጋር እንዲሁም ደግሞ አንድ እስራኤላዊ የሆነ ሰው ጋር ምን አይነት ስሜት አለው? የእግዚአብሔር ሕዝብ፣ እግዚአብሔር የሚረዳው ሕዝብ መሆን፣ የአብርሃም ኪዳን ያለበት ትውልድ ውስጥ መወለድ ምን አይነት ስሜት አለው?
እንግዲህ በእውነቱ እግዚአብሔር ሌላ ነገር አይጠይቅም፣ አይፈልግም። ምስጋና ነው የሚፈልገው። ስለዚህ እኛም በእውነቱ እግዚአብሔርን እናመሰግናለን። የተለያዩ ፈተናዎች ቢገጥሙም ምንጊዜም ቢሆን እምነታችን መሰረታችን እግዚአብሔር ነው። ምክንያቱም እግዚአብሔር ቃል ገብቶልናል። ቅድም የጠቀሽው የመክፈቻ ጥቅሱ መዝሙረ ዳዊት ምዕራፍ 21 ላይ የሚገኘው እስራኤልን የሚጠብቅ አይተኛም አያንቀላፋም።
አሜን።
ስለዚህ እግዚአብሔር ደግሞ ትንቢተ ኤርምያስ ምዕራፍ 7 ላይ የሚለው በዘላለማዊ ፍቅር ወድጃችኋለሁ። እንግዲህ እግዚአብሔር ይህን ሕዝብ ዘላለማዊ የሆነ ጊዜ ገደብ ያልሰጠበት ሁኔታ ነው ያለው። ይሄን እምነት ይሄንን መሰረት በመያዝ እግዚአብሔርም ደግሞ ከተጀመረ አንስቶ እስካሁን ድረስ የእስራኤልን ሕዝብ እንደ ቃሉ ጠብቋል፣ እየጠበቀ ነው።
አሜን።
ምክንያቱም ታላላቅ ሀያላን መንግስታት ይህን ሕዝብ ለማጥፋት የተነሱት ከግብፅ ሀያል መንግስት ጀምሮ ከፈርዖን እስከ 1948 እስካሁንም ድረስ እስራኤልን ለማጥፋት የሚሞክሩ ሁሉ ህዝብ ቢሞከርም ናቡከደነጾርም የፋሪስ መንግስትም የግሪክም የሮማውያንም የቱርክም የእንግሊዝም የጀርመንም ሁሉ ቢያደርጉ የነሱ ሁኔታ የት አለ አሁን? የእስራኤል ሕዝብ ግን ዘላለማዊ ሆኖ ይኖራል። ምንም ብዙ መከራ ቢያልፍም፣ ብዙ ስቃይ ቢያልፍም ሕዝብ ምክንያቱም ዘላለማዊ ቃል ኪዳኑን እግዚአብሔር ስለሚጠብቅ፣ ስለዚህ በዚህ እግዚአብሔርን እናመሰግናለን።
አስተዳደጎት ውልደቶት ኢትዮጵያ እንደሆነ አምናለሁኝ ማለት ነው። እና እንደው እስኪ ትንሽ እንቃኝ።
አዎ፣ እኔ ተወልጄ ያደግኩት በጎንደር ዞን ጎርጎራ አካባቢ ጣና ሐይቅ ደንበር ላይ የምትገኝ አነስተኛ ፈንታይ ከተባለች መንደር ከዚያ ተወልጄ ነው ያደግኩት። እንደ ማንኛውም የኢትዮጵያ ገጠር ልጆች ወላጆቼን ከብት በመጠበቅ በረኝነት ነው አገለግል ነበር። ጣና ሐይቅ እየዋኘሁ ነው ያደግኩት። ከዚያ አቅሜ ለረጅም ጉዞ በረጅም መንገድ ተጉዤ መማር የሚችልበት እድሜ ላይ ስደርስ ወላጆቼ ጀንዳ ወደ ተባለ የአንደኛ ደረጃ ትምህርት ቤት ልከውኝ እዚያ ጀንዳ የአንደኛ ደረጃ ትምህርት ቤቴን አጠናቅቄ የሁለተኛ ደረጃ ትምህርቴን ጎንደር በሚገኘው ፋሲለደስ ትምህርት ቤት አጠናቀቅኩ። ሁለተኛ ደረጃዬን ከጨረስኩ በኋላ ለትንሽ ጊዜ ሕፃናት የሙት ልጆች የሚያድጉበት ቦታ ከዚያ ስራ ስሰራ ከቆየሁ በኋላ ወደ እስራኤል ሀገር የመሄዱ ሁኔታ ሲመቻች ከቤተሰቦቼ ጋር ወደ እስራኤል ሀገር ተጓዝኩ።
በረኝነት ውስጥ እንደው ምን አይነት ትውስታ አሉት?
እረኝነትን የመሰለ ስራ በጣም ደስ የሚል ሁኔታ ነው። ምክንያቱም እንስሶችን ስትመግቢ፣ ሳር ወዳለው ቦታ ስትወስጅና እንግዲህ ማልቀም ሲለቅሙ፣ ውሃ ስታጠጫቸው፣ እንስሶችን ስትንከባከቢ እጅግ በጣም የማስታውሰው ሁኔታ ነው። እንደገና በጓደኞች ጋር ውሃ በመዋኘት፣ ገና በመጫወት የልጅነት ጨዋታ
በጣም አለው አይደል? ግጥሞችም ይኖራል። አንድ እረኛ በጎቹን የግጥም ነገር ምናምን ይኖራል። አይሞክሩትም? እሱን የሚያስታውሱት አለ?
አይ፣ እንግዲህ ከድምፁ ላይ ድምፅ ስለሌለኝ ከብቶችንም ስንጠብቅ የምናንጎራጉራቸው ነገሮች አሉ። በላም እረኝነት፣ በፉንጨታም ሆነ ዋሽንት በመንፋትም ሆነ እነዚህ ሁሉ በላም እረኝነት ጊዜ ላም እየጠበቅን የነበሩ ሁኔታዎች ናቸው እና ብዙ አሉ ግጥሞች። እንግዲህ እነዚያን ድምፅ ላላቸው ሰዎች ልተወው ብዬ ነው እንዳላበላሽ።
አይ፣ በጣም ጥሩ ነው፣ ደስ ይላል። እንደው ብዙ ቤተ እስራኤላውያን ወደ እስራኤል ሀገር አቅንተዋል። አሁን ላይ እዛ ያሉት ቤተ እስራኤላውያን በምን አይነት ሁኔታ ውስጥ ነው ያሉት? እንደገና ደግሞ ሙሉ ለሙሉ ኢትዮጵያ ያሉት ሄደው አልቀዋል ወይስ ምን ላይ ነው የደረሰው?
የእኛ ማህበረሰብ የጉዞ ሂደት እንግዲህ እንደሚታወቀው አያቶቻችን፣ ቅድመ አያቶቻችን ከዚህ ከ2000 ዓመት በላይ በዚህ በኢትዮጵያ ኑረዋል፣ ኑረናል። እኛም ከዚያ በኋላ የመጣውም ትውልድ በዚህ ጊዜ ያው ከኢትዮጵያ ሕዝብ ጋር አንድ በመሆን በአብሮ መኖር፣ ለኢትዮጵያም ሉዓላዊነቷን የሚደፍር ጠላት ሲመጣ በሰሩት ጎራዴና ጦር አብረው በመሰለፍ አያቶቻችን፣ ቅድመ አያቶቻችን ከዚህ ከኢትዮጵያ ሕብረተሰብ ጋር በሰላም በጥሩ ጉርብትና በመተባበር ኑረዋል። እኛም ከደረስንም በኋላም በዚህ አይነት ሁኔታ ነው ያለው። እግዚአብሔር በነቢያት በተናገረው መሰረት እስራኤል እንደገና ከስደት ተመልሳ የእስራኤል መንግስት ስትቋቋም በዓለም ያሉ የእስራኤል ሕዝቦች ሁሉ ከተሰደዱበት ልክ ትንቢተ ሕዝቅኤል ላይ እንደተጻፈው በተበተናችሁበት በሕዝቡ መካከል በየሀገሩ ያላችሁትን አወጣችኋለሁ፣ ወደ ገዛ ሀገራችሁም እመልሳችኋለሁ ባለው መሰረት የእግዚአብሔር ቃል ደርሶ ለእኛም ለኢትዮጵያን በኢትዮጵያም ላለነው ቤተ እስራኤሎች ደርሶ እኛም ጉዞ ጀመርን። በዚህ ጉዞ ላይ እንግዲህ የነበረው ሁኔታ እንደሚታወቀው በዚያን ወቅት ላይ የኮሙኒዝም አገዛዝ ነበር በኢትዮጵያ፣ በደርግ ዘመን ነበር። በቀጥታው መንገድ የመሄድ ችግር ስለነበረ ብዙ ወገናችን በሱዳን በረሃ አቋርጦ ሱዳን ላይ ብዙ ተሰቃይቶ ብዙ ወገኖቻችን እዚያም ሙተው የቀሩ አሉ። ህዝቡ የቀረው ህብረተሰብ ግማሹ በዚህ በአዲስ አበባ ግማሹ በሱዳን አድርጎ ገባን። ከገባን በኋላ የእስራኤል መንግስት በነደፈው ፕሮግራም መሰረት የተበተኑትን ለመሰብሰብ በተነደፈው ህግና ስርዓት መሰረት ተቀብለውን ጊዜያዊ መጠለያ ተሰጥቶን ቋንቋ እንድንማር ተደርጎ ይሄ ሁሉ ከሀገሪቱ ከህዝቡ ጋር ተዋህደን ሀገሪቱን ልክ በሌላው ዓለም የመጣው ሁሉ በአንድ ላይ ሀገሪቱን መገንባት ግዴታ ስለሆነ የህልውናም ጥያቄ ስለሆነ በዚህ ሁኔታ ላይ እንግዲህ ከ100 ሀገር በላይ እየተበተነው የመጣ ነው በሙሉ በአንድ ላይ እኛም ከኢትዮጵያ የሄድነው ትምህርቱን በመማር ቋንቋውንም ሌላውንም ከህብረተሰቡ ጋር ተዋህደናል። ይሄም ያው በመንግስት ደረጃ በተቀየሰው አዲስ የሚመጡትን ሰዎች እንዴት አለማምዶ እንዴት ወደ ህዝቡ መቀላቀል ባለው ፕሮግራም መሰረት እኛም በዚያ መሰረት ትምህርቱን ተምረን 12 ጨርሰን ከዚህ ከሄድን እዚያ ቀጥታ ዩኒቨርሲቲ እንገባለን። ዩኒቨርሲቲ በምንማርበት ጊዜ የእስራኤል መንግስት ነው የዩኒቨርሲቲውን ወጪ ሁሉ የሚችለው። ሌላ ዝቅተኛ profession የሆነ ስራ የሚወስድ አጭር ኮርስ ወስዶ ወደ ስራ ይመሰረታል። በዚህ አይነት ሁኔታ ቤት ለመግዛት መንግስት የቤት መግዣ እርዳታ በመስጠት ሁሉም ቤት እየገዛ በቋሚ ቤት እንዲሆን ሆኗል። የትምህርት እድል የስራ እድል ሁሉ ለማግኘት ተችሏል እና በአሁኑ ደረጃ ማህበረሰባችን ከብዙ ደረጃ ላይ ተደርሷል። በሀገሪቱ የማህበረሰብ ሁኔታ ላይ በየአውታሩ የኛ ህብረተሰብ ቁጥራችን ቢያንስም እንገኛለን። በውትድርናው ከፍተኛ የሆነ ሀገርን የመጠበቅ ሁኔታ አለ። መስዋዕትም የመሆን ሁኔታ አለ። በዲፕሎማሲው ደረጃ ደግሞ ይኸው አምባሳደር፣ በፖለቲካውም ደረጃ ደግሞ ቀደም ሲል እኔ ከመምጣቴም በፊት በእስራኤል ፓርላሜንት አገልግያለሁ። አሁንም በማገልገል ላይ ያሉ ከኛ ማህበረሰብ ሶስት አሉ። በማስተማር በኩል በሕክምና በኩል ዶክተሮች አሉን፣ ነርሶች አሉን። በፍትህ በኩል ዳኞች አሉን፣ ጠበቃዎች አሉን እና እስከ ባለፈው መንግስት በነበረው ከኛ ማህበረሰብ ሚኒስተር ነበረች። ስለዚህ እስከ ሚኒስተር ደረጃ ደርሰናል። በሀገሪቱ ሁኔታ ይሄ ስልሽ ውጣ ውረድ የለም ማለት አይደለም፣ ችግር የለም ማለት አይደለም። ያንንም ችግር በመቋቋም ሁሉን ነገርም ደግሞ በትዕግስትና በትምህርት ትምህርትን በማስቀደም ማህበረሰባችን ዛሬ ከህብረተሰቡ ጋር ተቀላቅሎ በጥሩ ሁኔታ ላይ አለ ብዬ አምናለሁ።
በጣም መልካም። እንግዲህ እስራኤል በአጎራባች ካሉ ከአረብ ሀገራት ጋር ያላት ግንኙነት ምን ይመስላል? እንዲሁም ደግሞ ከቅርብ ጊዜ ወዲህ በጥቅምት 7 የተነሳው ከኢራን ጋር የተጀመረው ግጭት ምን አይነት አሳሳቢ ደረጃ ላይ ነው ያለው አሁን ላይ?
የእስራኤል ህልውና ከተመሰረተ አንስቶ በአዲስ መልክ እንደው የመጽሐፍ ቅዱስ ዘመን የነበረውን ላቆይና ከ1948 በፈረንጆች አቆጣጠር እስራኤል በተባበሩት መንግስታት ከፍተኛውን ድምፅ አግኝታ የእስራኤል ሕዝብ በታሪካዊ ቦታው ላይ በእስራኤል ሀገር መንግስት ይገባዋል ተብሎ የዓለም መንግስት በወሰነው መሰረት የእስራኤል መንግስት ተመስርታ ተቋቋመች። በዚያን ጊዜ ከተቋቋመች በኋላ በአንድ ዓመቱ በ1949 የአረብ መንግስታት የእስራኤል መንግስት መኖር የለበትም ብለው እቺ የተቋቋመችውን መንግስት ለመደምሰስ የአረብ መንግስታት ጦር ከፈቱ። በዚያም እስራኤል ገና አዲስ ታንክ እንኳ አልነበራትም።
እንኳን አውሮፕላን ሊኖራት ታንክ እንኳን አልነበራትም። ግን በእግዚአብሔር ኃይል ያን ሁሉ ኃይል ማሸነፍ ችላለች። እንደገናም ደግሞ በ1967ም እንደዚሁ ሰባት የአረብ ሀገራት ተነስተው ለማጥፋት መጡ። አሁንም በእግዚአብሔር ኃይል በ6 ቀን ውስጥ እስራኤል ድል አድርጋ እንዲያውም ከዚያ በፊት ያልነበረውንን ታሪካዊ ቦታዋንን ይሁዳንና ሰማርያንን መያዝ ችላለች። በ1973 በዮም ኪፑር ጦርነትም የዚህ ሁኔታ ሙከራ ተደረገ። እንግዲህ በጥቅምቱ 7 ከዚያ ጋር ተያይዞ የመጣ እስራኤልን ለማጥፋት የመነጨ ፍላጎት ነው ማለት ነው እና የአረብ ሀገሮች በመልካም ጉርብትና አልተቀበሉንም ለማለት ብዬ ነው። የእስራኤልን ሕልውና በመካከለኛው ምስራቅ ውስጥ መኖርን ያልተቀበሉ የአረብ መንግስታት እንደነ ኢራን ያሉት የቀድሞውንን ሙከራ ያልተሳካውንን ለማሳካት ሐማስን በደቡብ፣ ሂዝባላን በሰሜን፣ በሶሪያ፣ በኢራቅ እስከ የመን ድረስ proxies ወይም ደግሞ ሽብር ፈጣሪ ድርጅቶችን በማስተማር፣ በማሰልጠንና በማስታጠቅ በመሳሪያ ያው ሙከራ በጥቅምት 7 ተደረገ እና በአጠቃላይ ስንመለከተው እስራኤልን ለማጥፋት የእስራኤልን ሕልውና መኖር አልተቀበሉትም ይሄንን ሁኔታ። ነገር ግን እንደው ወደኋላ መለስ ስልበልና በመጽሐፍ ቅዱስ ውስጥ እግዚአብሔር አብርሃምን መረጠ። አብርሃምን እንግዲህ ከእችን ሀገር ለአንተና ለዘርህ ሰጥቼሃለሁ ብሎ አብርሃም መጣ። እንግዲህ አብርሃም እስማኤልም ልጅ ነበር፣ ኤሳውም የይስሐቅ ልጅ ነው። ነገር ግን አሁን ስትመለከቺ ያን አካባቢ በሙሉ ከ21 የማያንሱ የአረብ መንግስታት አሉ። ታዲያ ከአብርሃም ልጆች ለይስሐቅ ልጆች ለያዕቆብ ልጆች አንድ አያስፈልግም? አንድ አያስፈልግም? እነሱ ከ21 መንግስት በላይ ይዘዋል። ዮርዳኖስ፣ ግብፅ፣ ሶሪያ፣ ሊባኖን፣ ሳውዲ አረቢያ፣ ኤሜሬት እያለ ኩዌት፣ ይህን ስትቆጥሪው ወደ 21 መንግስት ነው ያለው። እስራኤል አንዲት ትንሽ ቦታ ላይ ለምን ይገባቸዋል በማለት ያለ ማጥፋት ነው እንግዲህ የሚደረገው ሽኩቻ። በዚህ ሁኔታ ላይ ነው ያለው። እንግዲህ የጎረቤቶቻችን አመለካከት እንዴት ተቀበል ለሚለው ሁኔታ እስካሁን ድረስ ያለው ሁኔታ ነው። ግን በመጽሐፍ ቅዱስ ለሚያምን፣ መጽሐፍ ቅዱስን ለሚያውቅ ግን ፍርዱ ግልጽ ነው፣ ማየት ይቻላል። በዚህ ሁኔታ ላይ እንግዲህ የእስራኤል ልጆች ይሄንን እግዚአብሔር ከተበተነበት መልሶ የተለያየ ቀለምም ቢኖረን፣ የተለያየ ቋንቋ ብንናገርም፣ የተለያየ ባህልም ቢኖረን አንድ ባህል ፈጥረን፣ አንድ ቋንቋ ፈጥረን፣ አንድ ቃል ኪዳን ፈጥረን በአንድ ላይ አገራችን ህልውናችን በማለት ይሄው እስራኤል እታገላለን። እና የኢራኑን ሁኔታ ስንመለከት ኢራን እስከ 1979 እንደ ፈረንጆች አቆጣጠር የእስራኤል ጥብቅ ወዳጅ ነው የነበረችው። ባለፉት የነበሩትን ጦርነት ቀደም ሲል ገና የእስራኤል መንግስት ስትቋቋም ሊደመስሷት የተነሱ የአረብ መንግስታት ውስጥ ኢራን አብራ አልነበረችም። ያን ጊዜ የእስራኤል ወዳጅ ነው የነበረችው። ግን በ1979 የእስላም አብዮት ከሆነ በኋላ አሁን ያለው አመራር ከዛን ጊዜ ጀምሮ የወሰደው ዓላማ ወይም ርዕዮተ ዓለም እስራኤልን ከመካከለኛው ምስራቅ ማጥፋት ነው። በዚህ ምክንያት ከ200 ቢሊየን ዶላር የፈጀ የኒውክለር ቦምብ አምርቶ እስራኤልን ለማጥፋት ሲገነቡ ኖሩ። እነሱ ደግሞ 500 ሚሳኤልን በመላክ ለማለት ግን አሁንም ደግሞ የእስራኤልን የሚጠብቅ አይተኛም አያንቀላፋም ያለ አምላክ 500 ሚሳኤልን ሁሉ በሰማይ ላይ እንደ እንትን እየተበተነ ቀረ።
ይሄ እንደገና ተአምር እየተፈጠረ ነው። ስለዚህ ኢራን ዓላማዋ ያንን ቦምቡን ለመስራት 30% ነው የቀራት። አንድ ቦምብ 90% ኡ ላይ ከደረሰ ቦምብ መስራት ይቻላል። 60% ላይ ደርሰው ነበረ። 30%ኡን በተወሰነ በአጭር ጊዜ ውስጥ ማሳካት እንደሚችሉ የኒውክለር ሊቃውንቶች ተንትነዋል፣ ይተነትናሉ። ስለዚህ በዚህ ሂደት ላይ ነው እንግዲህ እስራኤል የወሰደችው እርምጃና በ12 ቀን ውስጥ የኢራንን የኒውክለር ማምረቻ እና የሚሳኤል ማምረቻ ማውደም አስፈላጊ ነው ተብሎ ታመነበት። ምክንያቱም በሰላም በድርድር አሜሪካም አውሮፓም ሞክረው ነበር፣ አልተሳካም። ዜጎች ጦርነቱ የማይመለከታቸው ዜጎች እንዳይጎዱ ጥንቃቄ በማድረግ ጦሩን ወይም ሚሳኤሉን ወይም ኒውክለሩን በሚሰሩና በመሳሪያው ላይ በማምረቻው ላይ ያነጣጠረ ጥቃት እስራኤል አድርጋለች። ለአሜሪካ መንግስትና ለአሜሪካ ፕሬዚዳንትም እናመሰግናለን። የጦርነቱ ቀኑ ሊያጥር የቻለው የአሜሪካ መንግስት የአሜሪካ መከላከያ ኃይል አብሮ እርዳታ በማድረጉና በተለይ ሶስት የማምረቻ ኃይሎች ብዙ ጊዜ ለእስራኤል የሚወስደውን የአሜሪካ መተባበር በ12 ቀን ውስጥ እንዲያልቅ አድርጎታል። ይሄም ደግሞ ምስጋናችን በጣም ከፍ ያለ ነው።
በጣም መልካም። እንደው ከዚህ ጋር ተያይዞ የማነሳው ሀሳብ እስራኤል ከጋዛ ወይም ከኢራን ጋር የገጠማት ይህ ችግር ምክንያቱን ሲነግሩን ነበር እና አንዳንድ ሰዎች እስራኤል ሕፃናትን ለማሰቃየት፣ ለመግደል፣ ንጹሐንን ዜጋ ለማፈናቀል ያላት ዓላማ ነው እንጂ ብለው የሚያነሱት negative የሆነ አስተሳሰቦች አሉ፣ አስተያየቶችም ይሰጣሉ ማለት ነው። እና እንደው ከዚህ ጋር ተያይዞ የዚህ ጦርነት እስራኤል ራሷን ለመከላከል የምታደርግበት መንገድ እንደሆነ እርስዎ ሲነግሩን ነበር። የፖለቲከኞች ውሳኔ ነው ወይስ ደግሞ የህዝቡም ድምፅ ነው አሁን ላይ ያለው ጦርነት?
እንግዲህ አንድ ታሪካዊ ጨብጥ አለ። ያ ታሪካዊ ጨብጥ ምንድን ነው? እስራኤል ጋዛን በራሷ ፈቃድ በራሷ ፍላጎት ማንም ሳያስገድዳት ስምምነትም ሳትጠይቅ ለጋዛውያን በጋዛ ለሚኖሩት ራሳቸውን በራሳቸው እንዲያስተዳድሩ መከላከያ ኃይሏን አውጥታ በሰፈራ የነበሩትን እስራኤላውያን አስወጥታ በ2025 ለጋዛውያን በራሷ ፈቃድ ሰጠች። ጥሩ ጉርብትና ይሆናሉ፣ ጋዛ ትለማለች በሚል ነው። የሰዎች መግደል የሰዎችን ቦታ የመውሰድ ፍላጎት ቢኖራት ኖሮ ለምን ያንን በራሷ ፈቃድ? ይሄ ታሪካዊ ሂደት ነው። ማንም ሰው ሊክደው የማይችለው በራሷ ፈቃድ የሰጠች ነው። ይህ ሁኔታ ላይ እያለ በ2025 እስራኤል ከሰጠች በኋላ በ2027 ሐማስ ከስልጣን ላይ ወጥቶ ከዚያ በኋላ ትምህርት ቤት አልገነባም፣ ዩኒቨርሲቲ አልገነባም፣ ሃይቴክ አልገነባም፣ ልማት አላየንም። የገነባው ምንድን ነው? እስራኤልን ለማጥፋት እስራኤላውያንን ለማጥፋት ተፈጥሮ ዋሻ መገንባትና ሮኬት በመስራት የእስራኤልን ከተማ መደብደብ ነው። ይሄ ተጨባጩ ታሪካዊ ሁኔታና አሁን ያለው ሁኔታ ይሄን ማንም ያውቃል። የማያውቅ ደግሞ ዛሬ በቴክኖሎጂው ጊዜ ገብቶ ማንበብ ይችላል። በየትኛው በዚህ ሁኔታ ላይ ነው እንግዲህ እስራኤልን እንደ አጥፊ የሚቆጠረው። እየመገበች እያስጠነቀቀች ጠላቷንን ሽብር ፈጣሪዎችን ብቻ በማነጣጠር ያም ደግሞ እነሱ የወሰዷቸውን ዜጎቿን ለማስመለስ ነው እንጂ አዛን ለመያዝ አይደለም። አዛንማ በራሷ ፈቃድ ነው እኮ የሰጠችው። አዛን የመያዝ ፍላጎት እኮ የለም በእስራኤል መንግስትም ሆነ በፖለቲከኞችም ሆነ በህዝቡ በኩልም ሆነ። እንግዲህ የእስራኤል ሀገር ውሳኔ የሚሰጠው በዲሞክራሲ ከፍተኛ ድምፅ ያገኘው ነው ስልጣን ላይ የሚወጣው። መንግስት ግን እንደ መንግስት ተግባራዊ የሚያደርገው በህጋዊ መልክ የተመረጠ መንግስት ነው የሚወስነው። ስለዚህ ይህ በህጋዊ የተመረጠው መንግስት እኔ እስከማውቀው ድረስ እስከምወክለውም ድረስ በዚህ ጋዛን የመያዝ ሆነ የጋዛን ሕዝብም ደግሞ የማስተዳደር ፍላጎት የለም። ጋዛንም የመያዝ ፍላጎት የለም። የእስራኤል መንግስት ፍላጎት ዜጎች እንዲለቀቁ፣ ሐማስ ሽብር ፈጣሪው እንዲጠፋ፣ ለወደፊቱ ጥሩ ጉርብትና የሆነ ኑሮ ለመኖር ነው። ራሳቸው መሪያቸውን መርጠው፣ ሰላማዊ የሆነ መሪ መርጠው በጉርብትና ለመኖር ነው ያለው ሁኔታ። በውትድርናው አልሆንለት ሲል አሁን የፕሮፓጋንዳ ጦርነት ነው ይዘዋል። አንደኛ አሁን ያለው በወቅቱ ሁኔታ ዘመቻ ምንድን ነው? በ chronic disease ወይም ደግሞ በተለያየ ጽኑ በሽታ የተያዙ ህፃናት ከበሽታው ምክንያት አካላቸው ተቀይሮ ያለውን ሁኔታ በቪዲዮ በመቅረጽ
የሰብአዊም ጥሰት እንዳለም
አዎ፣ በመቅረጽ ዘመቻ ይዘዋል። ይኸው እስራኤል እንዲህ አርጋ አስራበች፣ እስራኤል እንዲህ አርጋ የሰብአዊ ሕግን ጣሰች እየተባለ እንትን ዘመቻ ይዘው ሌሎችንም እንደነ ኒውዮርክ ታይም እንደነ ቢቢሲ ያሉትንም አሳስተው ኋላ እነሱ ይቅርታ ጠይቀዋል።
ከዚህ ጋር አያይዜ የማነሳው ሀሳብ ምንድን ነው? እንግዲህ ብዙ ተቃውሞች በየሚዲያው፣ በየ social media፣ በየቴሌቪዥኑ እየተነሳ ይገኛል። እንዳሉትም የተለያዩ ቪዲዮዎች እየተለቀቁ ይገኛሉ። የሰብአዊ ጥሰቶች ተደርጓል የሚሉ ነገሮችም አሉና ምናልባት ከዚህ ጋር አያይዘው እንዲመልሱልኝ የማስበው እስራኤል የጦርነቱን ሂደት ዓለም አቀፋዊ ሰብአዊ ሕግጋትን እያደረገች እየፈጸመች እንደሆነ እንደው ምን አይነት ማረጋገጫ ይኖራታል?
እንግዲህ ቅድም ከጠቀስኳቸው ነገሮች አንዱ መሰረቱ የዓለም አቀፍ የህግ የጦርነት ህግ አለ። እስራኤል ያን ህግ ጠብቃ ነው የምትሄደው። የእስራኤል መከላከያ ኃይል የህግ አማካሪዎች ያለው መከላከያ ነው። የዓለም አቀፍንም ህግ የብሔራዊ ህግንም አጠናቀው ያወቁ የ military ው ክፍል ውስጥ የህግ አማካሪ አለ። እያንዳንዷን step ወይም ደግሞ እያንዳንዷን ደረጃ የህግ አማካሪዎች ጋር በመሆን ነው። የህግ አማካሪዎች በመፍቀድ ነው። እስራኤል ከፍተኛ የሆነ የ legal system፣ ጠንካራ የሆነ የ legal system ወይም የህግ የፍትህ መስመር ያላት ሀገር ናት። በዚህ መሰረት የዓለም አቀፍን ህግ አልተላለፈችም። በፍጹም በዚህ አይነት ሁኔታ የወታደሮቿን ህይወት ሁሉ መስዋዕት የምታደርግ ናት። ሌሎችን ሰዎች ሽብር ፈጣሪ ያልሆኑች እንዳይጠፉ እንዳይሞቱ የእነሱን ህይወት ለመዳን የራሷን ወታደሮች መስዋዕት የምታደርግ፣ የዓለም አቀፍን ህግ የምትጠብቅ አገር ናትኝ። Whereas በተቃራኒው የሄድን እንደሆነ በቅርቡ የተለቀቀው የእስራኤል ሁለት እስራኤሎች በሐማስ እጅ ያሉ ልክ እንደ ናዚ ጀርመኒ ያስራቧቸው skeleton ኣቸው ራሳቸው ያወጡት picture ነው። በዚያ ላይ አይተናለኝ። ይሄ የዓለም አቀፍን ህግ በመሻር ያደረጉት ነው። ምክንያቱም በአንድ ጦር ውስጥ እጁን የሰጠም ሆነ የተጠለፈ ከሆነ መንከባከብና እንደ ሰብአዊ የሆነው የምግብና የመጠጥ መንሳት እንደሌለበት በህጉ ላይ ተጽፏል። ሕክምናን፣ ምግብም። በዚህ ምክንያት እስራኤል በዚህ ጦርነት ላይ ቀደም ብዬ እንደጠቀስኩት በመቶ የሚቆጠሩ የጭነት መኪናዎች በየጊዜው ወደዚያ እየገቡ የሰዎችን መብት በመጠበቅ ህጉን በማክበር ትመግባለች። ዛሬም ምንም እንኳ ሐማስ ያንን የጭነት መኪና እርዳታ የገባውን ለራሱ ጠልፎ በመውሰድ፣ ምክንያቱም ከስልጣን ላይ ያለ እሱ ነው። ከዚያ ወስደው ሲያበቁ ምንድን ነው የሚያደርጉት? ያንን እርዳታ እየሸጡ በውድ ለነሱ በነፃ የመጣውን እርዳታ ለነሱ ለህዝቡ እየሸጡ መሳሪያ እየገዙ ጦርነቱን እንዲቀጥል ያደርጋሉ ማለት ነው። ይሄን ሁሉም እየታወቀ እርዳታ እየገባ ነው። ከዚያ ያው ከተባበሩት መንግስታትና ከአሜሪካን መንግስት ከተባበሩት ከ United Nation ም እና እርዳታ ሰጪ ድርጅቶች ጋር በመተባበር የማከፋፈያ ቀጥታ ቤተሰቦች እየመጡ እንዲወስዱ የማከፋፈያ ዞን ቦታዎችን በመቀየስ ሰዎች እየመጡ ራሳቸው ሲወስዱ ለምን እርዳታ ትወስዳላችሁ ብለው የሐማስ ሰዎች እንደሚተኩሱባቸው ይሄ ሁሉ ግልጽ የሆነ ሁኔታ ነው እና ይሄ ሁሉ ተጨባጭ ሁኔታ ያለ United Nation የሚያውቀው የዓለም ሕዝብ የሚያውቀው ግልጽ የሆነ ሂደት ነው ያለው ማለት ነው።
ምናልባት ዶክተር ከዚህ ጋር ተይዞ በጋዛ ውስጥ ያለው እንግዲህ ጦርነት የእስራኤል መንግስት መቼ ይጠናቀቃል የሚል ግምት አላት? እንዲሁም ደግሞ የሰላም ድርድር ሂደት ምን ይመስላል? እንዴት ነው? ተጀምሯል ወይ?
አዎ፣ እስራኤል ጦርነቱን ነገም ማቆም ፍላጎቷ ነው። ነገም ማቆም ትፈልጋለች። ምክንያቱም እስራኤል ማቆም የምትፈልግበት ምክንያት ሶስቱ ዓላማዎች ሲሟሉ፣ እነዚህ ሶስቱ ዓላማዎች ቀደም ብዬ የጠቀስኳቸው ጦርነቱ መከላከያ ኃይሉ ሲገባ ሶስት ዓላማዎችን ይዞ ነው። የታገቱትን ማስለቀቅ፣ ሐማስ አስጊ ሽብር ፈጣሪ ድርጅት እና ጨካኝ ድርጅት ርኅራኄ የሌለው ስለሆነ ሐማስ በጋዛ ውስጥ መኖር የለበትም። መሳሪያውን ማስቀመጥ አለበት። ለወደፊቱ ጋዛ ለእስራኤል አስጊ መሆን የለባትም። እነዚህ ሶስት ነገሮች ናቸው። አሁን እነዚህ ሶስት ነገሮች ገና አልተሳኩም። እስካሁን ድረስ 50 የእስራኤል ዜጎች በሐማስ እጅ ይሰቃያሉ። ሐማስ ይዞ 50 መሳሪያውን አልጣለም። በጋዛ ውስጥ አስተማማኝ ለእስራኤል በደቡብ ላለው እስራኤል አስተማማኝ ሁኔታ አልተፈጠረም። ስለዚህ እስራኤል የምትለው ምንድን ነው? ኑ እንስማማ፣ ኑ እንቀመጥ፣ ዜጎችንም የተጠለፉት ይመለሱ፣ ሐማስም መሳሪያህን አስቀምጥ፣ ለወደፊቱም ዘላቂ የሆነ የጉርብትና መስመር እናድርግ። አሜሪካ፣ ግብፅና ኳታር ሶስቱ አገሮች አሸማጋይ ናቸው፣ አደራዳሪ ናቸው። እነሱ ያቀረቡትን ሀሳብ እስራኤል ስትቀበል፣ ሐማስ ግን እስካሁን ድረስ አሻፈረኛል። በዚህ ምክንያት ነው ጦርነቱ አሁን እየቀጠለ ያለ እንጂ ነገውኑ ሐማስ ከተስማማ እነዚህ ሶስት ዓላማዎች በተለይ የታገቱት ከተለቀቁ፣ ሐማስ መሳሪያውን ካስቀመጠ ጦርነቱ ይቆማል። ጦርነቱ ይቆማል። ይሄ ነው ያለው ሁኔታ እንግዲህ በእስራኤል በኩል። ለዚህም እነዚህ ነገሮች ሲሳኩ ድረስ መከላከያ ኃይሉ ስራውን ይቀጥላል። ሲሰራ ግን ወይም ደግሞ ውጊያውን ሲቀጥል የዓለም አቀፍን ሕግ በመጠበቅ የሰዎችንን ሕይወትና መብት በመጠበቅ ነው የሚካሄደው።
ጥሩ ምላሽን ተመልካቾቻችን እንዳገኙ ተስፋ አድርጋለሁ። ይህንን ፕሮግራም እየተከታተላችሁ የምትገኙ ተመልካቾቻችን እንግዲህ ከዶክተር አብርሃም በኢትዮጵያ የእስራኤል አምባሳደር ጋር ጥሩ ቆይታ እያደረገ እንገኛለን። በእስራኤል እንዲሁም በጋዛ ያለውን ጦርነት አስመልክቶ ምን ላይ ነው የሚለውን ሀሳብ እያነሳ እንገኛለን። እንደው ዶክተር ከዚህ ጋር ተያይዞ የማነሳቸው ሀሳቦች አሉ። በተለይ በ anti-Semitic የሆኑ በእስራኤል ላይ የተደረጉ ከዚህ ቀደም የጥላቻ ንግግሮች ምናልባት እስራኤል የትኛውንም የጥላቻ ንግግር እንደ ቀልድ እንደማታልፍ የሚያሳዩ ናቸው ብዬ ተስፋ አደርጋለሁ ማለት ነው። እና እንደው ከዚህ ጋር ተያይዞ የእስራኤልን ታሪክ፣ የእስራኤልን እንቅስቃሴ፣ በአጠቃላይ እንደ ሀገር ሕልውናዋን ከተገዳደሩ ታሪካዊ ዳራዎች በመነሳት anti-Semitic የሆኑ የጥላቻ ንግግሮች ምን አይነት ታሪካዊ ዳራዎች አላቸው?
እንግዲህ ወደ ታሪክ ወጣ የሄድን እንደሆነ ከግብፅ እንጀምር። ግብፅ ላይ እንግዲህ ተሰደው በችግር ምክንያት እንዲሄዱ በመጽሐፍ ቅዱስ ላይ የምናውቀው ነው። እዚያ ውስጥ እንግዲህ ሲወልዱ ሲዋለዱ ዮሴፍን የማያውቅ ፈርዖን ወጣና እነዚህማ ሲበዙ እኛን ሊገለብጡን አይደለም ወይ? ስለዚህ የሚወለዱትን ወንድ ልጆች ሁሉ ወደ ባህር ጣሉ፣ የሚወለድ ወንድ ወንድ የሆነውን ግደሉት፣ ወደ ባህር ጣሉ ብሎ የዛን ጊዜ የነበረው ሁኔታ በታሪክ በመጽሐፍ ቅዱስ ውስጥ የምናየው ሁኔታ ነው። ከዚያን ጊዜ ያ ሕግና ያ መመሪያ የተሰጠው ዕብራውያን ወይም እስራኤላውያን እስራኤል ለሆኑት ሕዝቦች ነው።
ወደ ባርነትም እንዲ ከባድ ስራም እንዲሰሩ፣ ፒራሚዶችን ሁሉ በስቃይ እንዲሰሩ ይሄ ሁሉ የተደረገው ያን ጊዜ ነው። እንግዲህ የመጀመሪያው አንቲሸሚዩት እዚያ ጀመረ ማለት ይቻላል። ከዚያም በኋላ ነው እዚያ በኋላ አንስቶ ነው እንግዲህ የእስራኤል ልጆች ሁልጊዜ በፈተና ላይ ያለው። ከዚያም ወደ ተስፋይቱ ምድር እየቀረቡ ሲመጡ እና አማሌቃውያን ይሄ ሁሉ በለዓምን እርገምልን እየተባለው ይሄ ሁሉ ስትመለከቱ ጸረ እስራኤል አቋም በዚያ ውስጥ የምናየው ሁኔታ ነው። እና በየጊዜው እስራኤልን ለማጥፋት የሚነሱ ሰዎች አሉ። ናቡከደነጾር ስንወስድ በአርጤክስስ ዘመን በፋሪስ መንግስት መጽሐፍ አስቴር ላይ የምናየው ሐማንን የመሰለ ሐማን ጠላት ሆኖ በግዛቱ ያሉትን ሁሉ ለማጥፋት ማወጁ ስንመለከት ወደ ግሪክ empire ወይም የግሪክ ሀያል መንግስት በመጣን ጊዜ እነ አንጢያኮስ ሌሎችም ምን ያህል ችግር እንዳሰቃዩት የይሁዲን የእስራኤልን ህብረተሰብ፣ በሮማውያን ጊዜ እነ ቲቶስ ቤተ መቅደሱን እንዴት አድርገው እንዳቃጠሉት ይሄ ሁሉ አለ። በጀርመን ሂትለር ጊዜ ከዚያም ቀደም ሲል ደግሞ በስፔን የነበረው የ antisemitic ዘመቻ ሂትለር ከስልጣን ላይ ሲወጣ የነበረው በእስራኤላውያን ላይ የጥላቻ ንግግር ነበረ። ከሱቃቸው አትግዙ፣ ስራ አትቅጠሯቸው፣ ይሄን የመሰለ ዝም ብለው ተነስተው መጥፎ ቃል በእስራኤላውያን ላይ የጥላቻ ንግግር በመንገሱ ምክንያት ሂትለር ይሄንን ሁኔታ የህዝቡን የነዚህን አነጋገር በሃይማኖት መሪዎችም በኩል በካቶሊክም ሆነ በፕሮቴስታንትም ውስጥ አንዳንድ በዛን ጊዜም ቢሆን ያደረጉት ሁኔታ ህዝቡ ያንን በመያዝ በሰዎች ላይ ጥላቻ በማድረግ 6 ሚሊየን እስራኤላውያን ወይም ይሁዳውያን በአውሮፓ ከነ ህይወታቸው የተቃጠሉበት ነው። እኔ ሄጄ አይቼዋለሁ። ፖላንድ ሀገር ሄጄ አይቼዋለሁ። አውሽዊትዝ የተቃጠሉበት ጠጉራቸው ተከምሮ ነው የሚታየው። አሁንም መነጽራቸው፣ ቁሳቁሳቸው ሁሉ ተከምሮ ነው የሚታየው። እንደ እንስሳት በባቡር እየተለቀሙ ነበረ በባቡር ጋዝ ያለቁት። ለምን? ይህን ስንመለከተው እጅግ በጣም የሚያሳዝን የሰው ልጅ በሰው ላይ በእግዚአብሔር አምሳል የተፈጠረን ሕዝብ እንደዚህ አድርጎ ለማጥፋት ጥረት መደረጉ 6 ሚሊዮን ወገኖቻችን አልቀዋል። ይሄን ያመጣው የጥላቻ ንግግር ነው። የጥላቻ ንግግር ነው ያመጣው። አሁን በቅርቡ ባለው በሐማስ በጫረው ጦርነት ሐማስ ባደረገው ጥፋት ለምን ተከላከለች? ለምን ዳር ደንበሯን ሉዓላዊነቷን ጠበቀች? ለምን ሳትጠፋ ቀረች? ለምን እንደገና ወደ ስደት ሳይሄዱ ቀሩ? የሚሉ ሰዎች ዛሬም በሮማውያን መንግስት የነበረው የጥላቻን ንግግር፣ በቱርክ መንግስት የነበረውን፣ በተለያዩ ሀያላን መንግስታት ውስጥ የሆነውን ሁኔታ አይነት በጀርመንም የሆነውንን ሁኔታ ለመፍጠር የሚጧጧሩ የሚሯሯጡ ግለሰቦች አሉ እና ይሄ ሁኔታ በእውነቱ እጅግ በጣም የሚያሳዝን ሁኔታ ነው።
ምናልባት ከዚህ ጋር ተያይዞ እስራኤላውያን ይሄ public figure የሆኑ ሰዎች እንዲህ አይነት ሀሳብ ሲሰነዝሩ የኢትዮጵያና የእስራኤልን ግንኙነት እንደው ወዳልተፈለገ ግንኙነት ውስጥ እንዳያስገባ እንደው public figure የሆኑ ሰዎች ምን ማድረግ አለባቸው? እንደገናም ደግሞ እርስዎ በኢትዮጵያ የእስራኤል አምባሳደር ኖት። ምናልባት ይህ ነገር ደግሞ ወዳልተፈለገ የሆነ ሀሳብ ግንኙነት ውስጥ እንዳያስገባን እንደ ኢትዮጵያዊ ምን ማድረግ ይጠበቅብናል? የሃይማኖት አባቶችስ ደግሞ ምናልባት እኔ እዚህ ላይ ባክል ብዬ የማስበው እግዚአብሔር ለእስራኤል የሰጣትን ተስፋ የምናምነን የመጽሐፍ ቅዱስ አማኞች በቤተክርስቲያናችን ይጸለያል፣ እግዚአብሔር እስራኤልን እንዲጠብቃት እንዲከልላት ማለት ነው። አንዳንድ ጊዜ ምን አይነት ሀሳቢዎች አሉ? መጽሐፍ ቅዱሳዊ በሆነ መንገድ እስራኤልን መረዳት እና ሰብአዊ በሆነ መንገድ ደግሞ እስራኤልን መረዳት። ሰው ሰብአዊ በሆነ መንገድ ከተረዳ ምናልባት ከእስራኤል ጎን የመቆም አቅም ላይኖረው ይችላል። መጽሐፍ ቅዱሳዊ ከሆነ ደግሞ ሲሆን እርስዎ እንዳሉትም ደግሞ የእግዚአብሔር protection እንደገናም ደግሞ እስራኤል ሕልውናዋን ከማስጠበቅ አንጻር በዚህ አይነት መንገድ እየሄደች ከሆነ እንደው ይህንን ሰዎች understand እንዲያደርጉ እንዲገነዘቡ እንደ ሃይማኖት መሪ ምን ይጠበቃል? የሃይማኖት መሪዎች በተለይ ክርስቲያኖች እንዲሁም ደግሞ public figure ኦች ኢትዮጵያ ከእስራኤል ጋር ያላት ግንኙነት እንዲህ አይነት anti የሆኑ ሀሳቦች ሲንጸባረቁ ምን አይነት ያልተፈለገ ግንኙነቶች እንዲፈጠሩ አሻራም ሊያስቀምጡ ስለሚችሉ እንደው ምን መጠንቀቅ አለብን ብለው ይመክሩናል?
በመጀመሪያ የኢትዮጵያና የእስራኤል ወዳጅነት የኢትዮጵያ ሕዝብና የእስራኤል ሕዝብ የአንድ ሳንቲም ገጽታ ነው። በሁለቱ ሕዝቦች መካከል ያለው ጥንታዊ ወዳጅነት እንደ ብረት የጠነከረ ነው። የመንግስት መቀየር ወይም የአንድ ሰው መናገር ያን አለት ወይም ያን ብረት የሆነውን የኢትዮጵያን ሕዝብና የእስራኤልን ሕዝብ ወዳጅነት ከአሁን በፊትም አልቀነሰውም፣ አልለወጠውም፣ አሁንም አይለውጠውም፣ ለወደፊቱም አይለወጥም ብዬ ነው የማምነው። ምክንያቱም ግንኙነታችን እጅግ በጣም መሰረታዊ የሆነ በደም የታሰረ በብዙ ነገር የተያዘ ነን። ኦሪት ዘኍልቍ ምዕራፍ 12 ላይ ሙሴ ኢትዮጵያዊቱን አገባ ነው እና የእስራኤል ሕዝብ እንግዲህ ከእስራኤል ሕዝብ እንደ ሙሴ ያለ ነቢይ እስካሁን አልወጣም ተብሎ ነው የሚታመነው። ሙሴ ኢትዮጵያዊቷን አግብቶ በደም የተሳሰረ ሕዝብ እኮ ነው። በዘር የተሳሰረ ሕዝብ ነው። ከዚያም የንግስተ ሳባን ጉብኝት መመልከት አለ። ያ ደግሞ የኢትዮጵያን ነገስታት ጋር የተያያዘ መሆኑን በመጽሐፍ ቅዱስ መጽሐፈ ነገስት ምዕራፍ 10 ላይ ንግስተ ሳባ ወደ ኢየሩሳሌም እንደሄደች እንማራለን። እንግዲህ ከዚያ በኋላ ከመጽሐፍ ቅዱስ ላይ ከሰለሞን ጋር ምኒልክን መውለዳቸው በመጽሐፍ ቅዱስ እርግጥ አልተጠቀሰም። በመጽሐፍ ቅዱስ ግን በክብረ ነገስቱ በኢትዮጵያ ታሪክ ጸሐፊዎች ላይ የሚታይ ሁኔታ ስለሆነ እስከ ኃይለ ሥላሴ መንግስት ድረስ ሞአ አንበሳ ዘመነገደ ይሁዳ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ተብለው ነው የኢትዮጵያ ነገስታት እስከ 1900 አብዮቱ እስከ 1974 እንደ ፈረንጆች አቆጣጠር አብዮት ድረስ ተያይዞ የመጣ ህዝብ ነው። በእምነቱም በስራውም በባህሉም የተያያዘ ነው። ስለዚህ ይሄ ግንኙነት ዛሬም በዘመናችን በሁለት ምሰሶዎች የጠበቀ ነው። አንደኛ የኢትዮጵያ ቤተ እስራኤሎች፣ የኢትዮጵያ ቤተ እስራኤሎች ቀደም ብዬ እንደጠቀስኩት ለብዙ ሺህ ዓመታት ከዚህ የኖረ ማህበረሰብ ነው። ዛሬም ከ180 ሺህ ያላነሰ በእስራኤል ሀገር ላይ ትንሽቷን ኢትዮጵያ ባህሏን፣ አልባሳት፣ ምግቡን፣ ሙዚቃውን፣ ባህሉን ሁሉ የያዘ ማህበረሰብ ነው። ወደዚህ በመምጣት ንግድ በመክፈት፣ ፋብሪካ በመክፈት፣ ልማት በመክፈት፣ አገሩን ያደገበትን ተራራውን ሸንተረሩን በመጎብኘት እጅግ የሆነ ህዝብ ለህዝብ የሆነውን ግንኙነት ያጠበቀ ማህበረሰብና የጠበቀ በሁሉ ነገር የተሳሰርን ነን። ሁለተኛው ደግሞ ከኢትዮጵያ ከአፍሪቃ አህጉር ውስጥ ብቸኛዋ በእስራኤል ሀገር ላይ ቅዱስ ቦታዎች ንብረት ያላት ሀገር ናት። ሰባት አብያተ ክርስቲያናትና ሰባት ገዳማት የኢትዮጵያ ንብረት በእስራኤል ሀገር ላይ። የእስራኤል መንግስት እንደ ዲሞክራሲ መንግስት እነዚህን የተቀደሱ ቦታዎች የማንኛውንም ሃይማኖት ቦታዎች ቀድሶ ማለቴ ቅዱስ ቦታዎችን በክብር ጥሩ አድርጎ የጠበቀ መንግስት ነው። እነዚህን አብያተ ክርስቲያናት ለማገልገል፣ ገዳማት ለማገልገል ብዙ ኢትዮጵያውያን ወደ እስራኤል ይጓዛሉ። ብዙ ምዕመናንም ኢየሩሳሌምን ለመጎብኘት፣ ቤተልሔምን ለመጎብኘት ብዙ ይጓዛልኝ። ስለዚህ በዚህ ሁኔታ ላይ በጣም የጠበቀ ነው። በደርግ መንግስት እንኳ እስራኤልን ጋር ግንኙነቱ ተቋርጦ የዲፕሎማሲ ግንኙነት ባልነበረበት ጊዜ ይህ አሁን የገለጽኩልሽ አልተቋረጠም። ለህዝብ ከህዝብ ያለው ግንኙነት አልተቋረጠም ምንጊዜም። አሁንም በመንግስትም ደረጃ እንግዲህ በአራት መስመሮች ነው የምንሰራው። በእውነቱ መንግስት ለመንግስት፣ በ private investors፣ መንግስታዊ ባልሆኑ ድርጅቶች እና ህዝብ ለህዝብ ባለው መስመር ነው። በሁሉም በአራቱም መስመር ጥሩ የሆነ ጥንካሬና እድገት ነው ያለው። እንግዲህ ኢትዮጵያ ቤተ እስራኤሎችም ዛሬ ህያው ድልድይ በመሆን በሁለቱ አገሮች መካከል ግንኙነቱን ያጠብቀዋል። ታዲያ እንደዚህ ባለ ሁኔታ ላይ፣ በጥሩ ሁኔታ ላይ ያለንን ህዝቦች አንዳንድ ሰዎች ለመጀመሪያ ጊዜ anti ጸረ ሴማዊ ንግግር በኢትዮጵያ ሲነገር፣ በሃይማኖት መሪዎችም በተለይ የሚነገር ከሆነ ይሄ በጣም የሚያሳዝን ነው። ምክንያቱም አንድ ሰው መምረጥ አለበት። ወይም ፖለቲከኛ ነኝ ወይም ሃይማኖት መሪ ነኝ። የሃይማኖት መሪ ከሆነ እንግዲህ ክርስትና ከሆነ ማንኛውም ክርስትናም ይሁን ካቶሊክም ይሁን ኦርቶዶክስም ይሁን ፕሮቴስታንትም ይሁን መሰረቱ መጽሐፍ ቅዱስ ነው። ስለዚህ በመጽሐፍ ቅዱሱ ይከን። ለምን ሌሎችን ሰዎች ለማሳሳት መጥፎ ጥላቻን ነገር ማምጣት አስፈለገ? ፖለቲከኛ ከሆነ ወይም ሌላ ተልእኮ ካለው ያን ለይቶ ይሰለፍ እና በዚህ ሁኔታ ላይ ነው። እኔ ግን እንደማምነው ከሆነ እንደዚህ ያለ ጥላቻ ንግግር፣ የሐሰት ጥላቻ ንግግር ጥሩ አይደለም። በህዝቦች ላይ መርዝ መንሳትና አጉል ጥላቻ በእስራኤል ላይ እንዲሆን መደረጉ እንደገና ታሪክን መድገም ይሆናል። ስለዚህ ጥንቃቄ መውሰዱ እጅግ በጣም አስፈላጊ ነው። ኃላፊነት ህዝብን የሚያስተምሩ ሰዎች ትክክለኛውን ነገር ነው ይዘው ማስተማር የሚያስፈልገው እንጂ የግል ፍላጎታቸውን ለማሟላት ሽፋን ማድረጉ ጥሩ አይደለም የሚል ሁኔታ ነው ያለ። የኢትዮጵያን ግንኙነት ግን ያናጋል ብዬ አላምንም።
እንደው ከዚህ ጋር ተያይዞ በተለያየ የዓለም ክልል ያሉ የወንጌል አማኞች፣ በክርስቶስ ኢየሱስ ሞትና ትንሣኤ የሚያምኑ ሰዎች replacement theology የሚል እይታ ያላቸው ሰዎች አሉ። ያ ማለት ቤተክርስቲያን የእስራኤልን ተክታለች የሚል እሳቤ እምነት ያላቸው ሰዎች አሉና ምናልባት እንደው ከዚህ ጋር ተያይዞ የእርስዎ እይታ ምንድን ነው? አሁን በክርስቶስ ኢየሱስ ያመነ ሰው እስራኤልን ተክተዋል። እስራኤል ያ ምናልባት የቀድሞ በብሉይ ኪዳን የነበረ ኪዳን ነው ብሎ ለሚያስቡት እንደ አንድ እስራኤላዊ እንደው ምን አይነት እይታ ምላሽ አለዎት?
እኔ በእውነቱ ዲፕሎማት ነኝ። ቀደም ሲልም ፖለቲከኛ ነበርኩ። አሁን ዲፕሎማት ነኝ። መቼም የቴዎሎጂ ክርክር ውስጥ አልገባም።
እውነት ነው።
አዎ። እና ሙያዬ የዲፕሎማቲክ ደረጃ ስለሆነ ይሄን ለቴዎሎጂ ሰዎች ልተወው። በሁለቱም ገጥ በ Judaism ወይም ደግሞ በአይሁድ እምነትም በኩል ሊቃውንቶች አሉ፣ ራባናት አሉ፣ ቴዎሎጂ በደንብ አድርገው እንትን የሚሉ። ስለዚህ አስፈላጊ ከሆነ የውይይት መድረክ መክፈት እንችላለን እና ይሄን ለነሱ ልተወው እና ልለፈው በዚህ።
Okay፣ እሺ፣ ይቻላል። እንግዲህ ምናልባት እኛም theologians ን በመጋበዝ ምንድን ነው የሚለውን ነገር ልንቃኝ ልናይ እንወዳለን ማለት።
እኛ ግን የምናምነው እግዚአብሔር ቃል ኪዳኑን እስከ ምንጊዜም ቢሆን ዘላለማዊ የመመረጥ ጉዳይ ነው። መቼም በመመረጥ ላይ ክርክር ማንሳት እንግዲህ ለአንድ ለሚያምን ሰው እግዚአብሔር እስራኤልን፣ እግዚአብሔር ያዕቆብን መረጥኩ አለ። እንደገና እስከዚህን ጊዜ ወይም እስከዚህን ዘመን አላለም። እግዚአብሔር ትንቢተ ኤርምያስ ላይ እንዳለ በዘላለማዊ ፍቅር መርጫለሁ ብሏል እስራኤልን። እና እንግዲህ እኛንን የተመረጥነ አይደለም የሚሉ ከሆነ ፈራጁ እግዚአብሔር ነው፣ ለእግዚአብሔር ነው የምንሰጠው። እኛ ግን በእግዚአብሔር እንተማመናለን። እግዚአብሔር በኦሪት በመዝሙረ ዳዊት ላይ እንደተጠቀሰው እግዚአብሔር እስራኤልን የሚጠብቅ አይተኛም ብሏል። ይጠብቀናል ብለን እናምናለን። የእግዚአብሔር ኃይል ይሰጠናል ብለን እናምናለን። እግዚአብሔር ነው የመረጠ። ምረጡኝ ብሎ የቀረበ ሰው ያለ አይመስለኝም። እንግዲህ እግዚአብሔር ይሄ የእግዚአብሔር ፈቃድ ነው። በዚህ ሁኔታ ላይ ነው። በክርስትናም እምነት ያለ በመዝሙረ ዳዊት የሚያምን ከሆነ መዝሙረ ዳዊት ምዕራፍ 122 ቁጥር 4 ላይ ለኢየሩሳሌም ጸልዩ ነው ያለው። ለኢየሩሳሌም ሰላም ጸልዩ ነው ያለው። ስለዚህ ወደ አንዱ ገጥ ወዲህ ወደ ከማለት ትክክለኛውን ነገር በመረዳት የሁሉም የሰው ልጆች ሕይወት ተጠብቆ በሰላም መኖር እንዲቻል ለኢየሩሳሌም እንጸልይ ነው ምለው። ማንን መረጠ እኔ ነኝ እኔ ነኝ የሚለውን ለእግዚአብሔር እንተወው።
Wow፣ የሚገርም ነው። ተመልካቾቻችን እንግዲህ በጣም ጥሩ ጊዜ እያሳለፋችሁ እንዳለ ተስፋ አድርጋለሁኝ። እንግዲህ ኢትዮጵያውያን በእርግጥም በታሪክም በመጽሐፍ ቅዱስም ካለን መስተሳሰር የተነሳ እንግዲህ የትኛውም ኢትዮጵያዊ ሲጠየቅ ለእስራኤል በመጸለይ ይታወቃል። እንደውም ብዙ ጊዜ ድሮ የእስራኤል አምላክ ተብሎ ነው የሚጸለየው እንደውም ማለት ነው። እና ይህን ያህል ታሪክ ያለን ህዝቦች ነን። ይህንን ፕሮግራም የምትከታተሉ ተመልካቾቻችንም ለእስራኤል ሰላም መጽሐፍ ቅዱስ እንደሚጠይቀን በመጸለይ እንግዲህ እስራኤልን እግዚአብሔር እንዲጠብቅ ሰላም እንዲሆን ወደ እግዚአብሔር ፊት መቅረብ ይገባናል ማለት ነው። አብራችሁን ቆይታ እያደረጋችሁ ስላለ ከልብ እናመሰግናለን። ሰብለ በቀለ ነኝ አብሬያችሁ ቆይታ እያደረግኩ ያለሁት። የምገኘው በኢትዮጵያ እስራኤል አምባሳደር ከሆኑት ጋር እንግዲህ ጥሩ ጊዜ እያሳለፈን እንገኛለን። ጥያቄዎችን ወደ ማገባደድ ደርሻለሁ። ካፍታ ቆይታ በኋላ እንመለሳለን። መልካም ጊዜ፣ መልካም ቆይታ። ተመልሰን መተናል። ተመልካቾቻችን አብራችሁን ቆይታ እያደረጋችሁ ስላለ ከልብ እናመሰግናለን። አሜን ቲቪ በዩቲዩብ እየተከታተላችሁን ከሆነ ደግሞ subscribe እንድታደርጉ ቻናላችንን እንጠይቃለሁኝ። ከአምባሳደር ዶክተር አብርሃም ጋር በእስራኤል ኤምባሲ ነው የምገኘው። በጣም ጥሩ ጊዜ እያሳለፈን እንገኛለን። እንግዲህ ብዙዎቻችን በጸሎታችን፣ በሀሳባችን፣ በአእምሯችን ውስጥ የምትገኘውን ስለ እስራኤል እያነሳን እየተጨዋወትን እንገኛለን። ደግሞ የቤት ስራ እየወሰድን ነው። እግዚአብሔር የእስራኤልን ሰላም እንዲጠብቅ፣ እስራኤልን እንዲባርካት ደግሞ እንጸልያለን ማለት ነው። ጸሎታችሁ እንድትቀጥሉ አሳስባችኋለሁ። እንደው ዶክተር የተለያዩ interview ዎችን ሳይ ነበር እርስዎ ጋር ቀጠሮ ከያዝኩኝ በኋላ ስለ ታሪክ ሲያወሩ የሚዛነፍ ነገር የለም፣ ከመጽሐፍ ቅዱስ የሚዛነፍ ነገር የለም። ከእርስዎ በፊትም የነበሩ አምባሳደሮች ከሌሎች ሰዎች ጋር ያደረጉትን interview ስመለከት ነበር እና ከመጽሐፍ ቅዱስ እያጣቀሱ ነበር እንደውም ሲናገሩ የነበሩት። እና እንደው ምናልባት አንድ እስራኤላዊ ሰው ሲያድግ የእግዚአብሔርን ቃል እየተማረ ነው የሚያድገው። ምንድን ነው እንደው ለየት ያለው ነገር?
አዎ፣ እንግዲህ የእስራኤል ልጅ መሰረቱ በመጽሐፍ ቅዱስ ላይ ነው ያለው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ 12ቱን ነገደ እስራኤል ወለደ። ኦሪት ዘፍጥረት ላይ ያለ ነው። እና ይሄንንም ሁኔታ እስራኤል የሚለው ስምም የመጣ ያው ከያዕቆብ ጀምሮ መሆኑ እግዚአብሔር የሰየመው ከዛሬ ጀምሮ አንተ ያዕቆብ አትባልም እስራኤል ትባላለህ ብሎ ያለ ነው። ይሄንን ታሪክ ከዚያም በኋላ 12ቱ ነገደ እስራኤል በዮሴፍ ወደ ግብፅ ያው ወንድሞቹ በቅናት እንደሸጡት ከመጽሐፍ ቅዱስ ላይ የምንማረው ሁኔታ፣ ያ ሁኔታ ደግሞ አባቱ ያዕቆብ ወደ ግብፅ እንዲወርድ ተደረገ። በዚያን በነበረው ጊዜ በኋላ ደግሞ ያው እሱን የማያውቅ ሌላ ፈርዖን ተነስቶ ወደ ባርነት እንደዳረጋቸው፣ ሕፃናትንም ሁሉ እንዳጠፋባቸው፣ እግዚአብሔርም በዚህ ሁኔታ ላይ ከዚያ ስቃያቸውን ጩኸታቸውን ሰማሁ ይላል። ሙሴን ሲመርጠው ሂድና ውጣ ብሎ ላከው። ባህሩን ከሁለት ከፍሎ ቀን በዳመና ሌሊት በመብራት እየመራ የመተዳደሪያ ሕጉን በሲና ተራራ ላይ ሕገ ኦሪትን ሰጥቶ ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባት ቃል ምድር፣ የተስፋይቱን ምድር፣ የቃል ኪዳን ምድር አወረሳቸው። ይሄም ከመጽሐፍ ቅዱስ ላይ ነው ያለው። ስለዚህ ይሄን ማንኛውም ልጅ ከመጀመሪያ አንስቶ ይማራል። ከቤትም ይማራል፣ በወላጆቹ በኩል ከትምህርት ቤትም ይማራል።
በእስራኤል የ education system ወይም የትምህርት ስርዓት እንደ አንድ subject ሆኖ የሚሰጠው የመጽሐፍ ቅዱስ ትምህርት ነው። እና ይሄ ማንኛውም የእስራኤል ልጅ ሲያድግ ገና ከልጅነቱ አንስቶ ከአባቱ ጋር ወደ ጸሎት ቤት እየሄደ አብሮ ስርዓትንና የእግዚአብሔርን ታላቅነት፣ የእግዚአብሔርን አዳኝነት፣ የእግዚአብሔርን ፍቅር ተምሮ ነው የሚያድገው። በዚህ ሁኔታ ላይ እግዚአብሔርም ደግሞ ያችን አገር ለእስራኤል ልጆች የሰጠ መሆኑን ይሄም ደግሞ ታንጾ ነው የሚያደርገው። ስለዚህ resilience የሆነ ጽኑ ሕዝብ ሊሆን የቻለበት ምክንያት በታሪክ ውስጥ በደረሰው ስቃይ ነው። ያ ስቃይ፣ ያ ችግር ብዙ ነገሮችን ያስተምራል። አሁን እስራኤል በምርምር አንደኛ ናት፣ ከዓለም አንደኛ ናት። እንግዲህ የይሁዲ ህብረተሰብ ወይም የእስራኤል ህብረተሰብ አንደኛ ያደረገውና ብዙ ምርምር አዲስ ነገሮችን የመፍጠር ጥበብ የመጣው ከምንድን ነው? ከችግር ነው። ህዝቡ ችግር ስለሚገጥመው በስደትም እያለ ብዙ ስለሚሆን ያን ችግር ለመቋቋም ምን እናድርግ ሲል አዲስ ነገርን ይፈጥራል ማለት ነው። እስራኤል ስትመሰረት ምድረ በዳ ነበረች። ያን ምድረ በዳ ዛሬ አረንጓዴ ሊሆን የቻለው ማረስ ስላልተቻለ የጠብታን መስኖ ግዴታ ውሃ በቂ ስላልነበረ የውሃን ችግር ለመላቀቅ የጠብታ መስኖን ሊፈጥር ቻለ። ዛሬ irrigation dripping irrigation system ተብሎ በዓለም ከፍተኛውን ቦታ ይዞ ያለው ከችግር አንጻር የመነጨ ነው። ሜዲትራኒያን ጨው ስለሆነ ያንን ጨው ወደ ጣፋጭ ለመቀየር desalination ን system ፈጥሮ ጨውን ወደ ጣፋጭነት በመቀየር ለእርሻም ለፋብሪካም አገልግሎት እንዲውል ተቻለ ማለት ነው። እንደዚሁም ደግሞ የተጠቀመበትን በእስራኤል የተጠቀምንበትን ውሃ wasted ወይም ደግሞ used water ኡን recycling በማድረግ 90% የውሃ አገልግሎት recycling የሆነ ውጤት ነው የሚሆነው። ይሄም ከችግር አንጻር የመጣ ነው። የመፍጠር ሁኔታ አለው እና በመከላከያ በኩል ይሄድን እንደሆን ወታደሩ ጠንካራ የሆነው የ19 የ20 ዓመት ወጣቶች ናቸው ሀገሪቱን መክተው ለሀገሪቱ መስዋዕት የሚሆኑት፣ ለህይወታቸው የማይሳሱት። በ education ያ ሌላ አገር የለህም። ይህች ሀገር ከሌለች በሂትለር ጊዜ የተጨፈጨፉት እድል ይገጥመሃል። በባቢሎን ጊዜ ስደት ይገጥመሃል። በፋሪስና በሜዶን መንግስት ጊዜ የደረሰው ሰቆቃ ይደርስብሃል። በግሪኮች የደረሰው፣ በሮማውያን የደረሰው፣ በቱርኮች የደረሰው ይሄ ሁሉ ስቃይ በአንተ ላይ ይደርሳል። ምክንያቱም እዚህ ሁሉ ደረጃ ላይ ይሄ ህዝብ ሌሎች መንግስታት ሁሉ እንደ መንግስት ወይም እንደ ሀያላን መንግስትነታቸው አሁን አናየውም። በዓለማችን ውስጥ እንደ አንድ ትንሽ ሀገር ነው የሚቆጠሩትኝ። የእስራኤል ህዝብ ግን አልጠፋም፣ እስካሁን ድረስ አለ። ምክንያቱም የእግዚአብሔር የቃል ኪዳን ህዝብ ስለሆነ ነው። እና ይሄ ሁኔታ ላይ ይሄን ልጁ ገና ተምሮ ከህፃንነቱ አንስቶ ታንጾ ስለሚያድግ ለሀገሩ ለመሰዋት ጠንካራ የሆነ መንፈስ አለው። አገሩን ለማልማት ጠንካራ የሆነ ፍላጎት አለው። አገር የሚለው አገር እስራኤል የሚለው ነገር ከሀሳብ ልዩነት በላይ ነው። ከሀሳብ ልዩነት በላይ ነው። በእስራኤል ሀገር ውስጥ የዲሞክራሲ ሀገር ናት። በዲሞክራሲ በመሆኑ ምክንያት የተለያዩ የፖለቲካ ፓርቲዎች አሉ። እነዚህ ክርክሩ የቀኝ ክፍል አለ፣ ማዕከለኛ ክፍል አለ፣ የግራ አክራሪ ክፍል አለ። ሁሉም ግን የሚከራከሩት በሀገሪቱ የዲሞክራሲ ሕግ መሰረት ሀሳባቸውን አገሪቱን ለማልማት የኔ መንገድ የኔ ሀሳብ ይሄ ነው ብሎ የሀሳብ ልዩነት ያመጣል። ያን የሀሳብ ልዩነት ይከራከራል። ይሄ ሁኔታ አለ። የሚወስነው ግን መጨረሻ ላይ በ4 ዓመት አንድ ጊዜ በምርጫ ነው። ይሄ የተለያየ ሀሳብ በሚኖርበት ጊዜ በሚከራከር፣ አሁን እስራኤላውያንም አሉ የጋዛን ጦርነት ይቁም የሚሉ፣ አይ ይቀጥል የሚሉ አሉ፣ የሚፈታ የሚላሉ። የዲሞክራሲ ሀገር ነው፣ ይናገራሉ። በሀገር ላይ ግን ልዩነት የለም። በእስራኤል ላይ ግን ልዩነት የለም። ይሄ የሚከላከለው የመከላከያ ኃይል እኮ የህዝብ መከላከያ ኃይል ነው። ልጆቻችን ነው እኮ 18 ዓመት ሲሞላቸው 12ኛ ክፍል ከጨረሱ በኋላ ማንኛውም ሴትም ሆነ ወንድ ወደ ውትድርና ነው የሚሄደው። ምክንያቱም የኔ ልጅ መሄድ አይችልም ማለት አይቻልም። የሀገሪቱ ህልውና ነው። ልጁም ደግሞ አትሄድ ብትዩ አይስማማም። ምክንያቱም በ education በትምህርቱ ገና ታንጾ ያወጣ ነው። ሞትን ፈርቶ ተደብቆ የሚቀር የለም። ስለዚህ እኔ ወጥቼ ካልተዋጋው አገሬ ከተደፈረች ሂትለር ያደረገው ነገር ሊመጣ ይችላል። በናቡከደነጾር ያ ትምህርት ከአይምሮ ላይ አለ። እንደገና የእስራኤል ልጅ ይሰደዳል። እንደገና ይሄ ሁኔታ ስላለ የትምህርቱ አሰጣጥ የህዝቡ ቆራጥነት ሊያደርገው ችሏል። እንደገናም ደግሞ ህዝቡን ሰብአዊም ሊያደርገው ችሏል። ጠላቶች እንደሚያወሩት አይደለም። የእስራኤል ህዝብ እጅግ በጣም የዋህ የሆነ፣ ያለውን የሚያካፍል፣ እውቀቱን የሚያካፍል፣ ዛሬ እስራኤል invest ያደረገውን ነገር በቴክኖሎጂ ስንት ሀገሮች ነው የሚጠቀሙት? ስንት ሁኔታዎች ነው የዓለም civilization ስንት ነው የደረሰው? ከነ አልበርት አንስታይን አንስቶ ይሄ ሁሉ ከዚያም በፊት የነበሩት ሁሉ ስንመለከተው እና ይሄ ህዝብ ሰላም ወዳጅ፣ ተረዳድቶ የሚኖር፣ የሰው ልጆች መብት ተከብሮ እንዲኖር የሚወድ ህዝብ ነው። ጠላቶች እንደሚያወሩት አይደለም። እውነቱን እስራኤል ሀገር ሂዶ ማየት ይቻላል። እስራኤል ውስጥ የጁዳይዝም ሃይማኖት የእስራኤል ሃይማኖትን ብሉይ ኪዳንን ብቻ ይዞ የሚሄድ አለ። ክርስትናንም ደግሞ በክርስትና እምነትም የሚሄድ አለ። በእስልምና ሃይማኖት የሶስቱም ሃይማኖት መነሻ ናት Judaism። ከዚያ በኋላ Christianity የክርስትና ሃይማኖት፣ ከዚያ በኋላ ነው የእስላም ሃይማኖት መጣ። ሶስቱም ሃይማኖቶች በአንድ ላይ የሚኖሩበትና ተከባብረው የሚኖሩባት አገር ናት እስራኤል ሀገር። እንደ ሌሎች መካከለኛው ምስራቅ አገሮች አይደለም። እስራኤል ዛሬ የዓለም ክርስቲያኖች የሚጎርፉባት፣ በጉብኝት ለመጸለይ የሚሄዱባት ሀገር፣ አብያተ ክርስቲያናት ቅዱስ ቦታዎች ተከብረው የሚኖሩባት አገር፣ የሁሉም ሃይማኖት ተከታዮች መብታቸው ተከብሮ እኔ በእስራኤል ፓርላሜንት አገልግያለሁ። በእስራኤል ፓርላሜንት ውስጥ ሳገለግል የፓርላሜንት አባሎች ጓደኞች አብረን ያገለገልነው በህዝብ ተመርጠን የ Jews ሃይማኖት የሚከተሉ፣ የክርስትና ሃይማኖት የሚከተሉ፣ የእስልምና ሃይማኖት የሚከተሉ፣ እንደገና ደግሞ ድሩዚም የሚባሉ ደግሞ ማህበረሰቦች አሉ። እነሱም እነዚህ ሁሉ በአንድ ላይ በእስራኤል ፓርላሜንት ውስጥ ተወክለው ነው የሚሰሩ። ስለዚህ አብረው ህግ የሚያወጡ፣ አብረው የሀገሪቱን ሂደት የሚወስኑ ናቸው እና እስራኤል በሰው ልጅ ነፃነት የምታምን፣ ለሰው ልጅ ነፃነት የምትሰራ፣ ለሰው ልጅ እድገት የምትሰራና ሰላም ወዳድ ሀገር ናት። ይሄንም ያደረገው ከታሪክ የነበረውንም ታሪክ ለልጆች በማስተማር፣ መጽሐፍ ቅዱስንም ደግሞ መሰረት አድርጎ በመጽሐፍ ቅዱስ ታንጾ በማደግ
በማደግ ነው። ምናልባት እንደ እርስዎ ኢትዮጵያም እንደማደጎት ኢትዮጵያውያን እንዲሁም የኢትዮጵያ የትምህርት ሂደትም ምን ከእስራኤል መቅሰም አለበት ብለው ይመክሩናል? ታሪክን አውቆ እንደገና ደግሞ ከልጅነት ጀምሮ በእንዲህ አይነት ሀገርን ወዳድ ሆኖ፣ በእርግጥ ኢትዮጵያዊ የሀገር ወዳድ ሕዝብ ነው። ምን ልምድ ብንወስድ ይላሉ?
እንግዲህ በመሰረቱ እስራኤል 77 ዓመቷ ነው እንደ መንግስት በዘመናዊ መልክ ከተቋቋመች። ኢትዮጵያ ግን የረጅም ዘመን ለዓለም ስልጣኔን ያመጣች፣ የሰጠች፣ ለዓለም የተለያዩ ሃይማኖት ተከታዮችም ሆነ እምነት ተከታዮችም ሆነ የተለያዩ ጎሳዎች በአንድነት አብረው የኖሩባት፣ የአብሮነት ኑሮን የአብሮ መኖርን ሙዚየም የሆነች ኢትዮጵያ ናት። ለዓለም ሕዝብ ሁሉ የሰጠች፣ አገር በመውደድም በኩል ደግሞ ኢትዮጵያውያን ለዓለም ቅድሚያነትን ያላቸው ናቸው ያለ ነው። ኢትዮጵያውያን እንደሚታወቀው አገርን አላስደፍርም በማለት ከአፍሪቃ ነፃነቷን ጠብቃ የኖረች ኢትዮጵያ ናት። የአውሮፓን ቅኝ ግዛት አልቀበልም ብላ ነፃነቷን ይዛ የኖረች ኢትዮጵያ ናት። በግድ እንኳ ለያዝሽ ቢሏት ለመጀመሪያ ጊዜ ለጥቁር ሕዝቦች ድልን ያስተማረች ኢትዮጵያ ናት በአድዋ ጦርነት ላይ። ስለዚህ ኢትዮጵያ ታስተምራለች እንጂ የምትማር አይደለችም ለማለት ፈልጌ ነው። ኢትዮጵያዊነት የሚለው የኢትዮጵያ አንድነት ከጥንት ጀምሮ የኖረና ኢትዮጵያ ለብዙ አገራት ምሳሌ የሆነች ነው። አሁን ኢትዮጵያና እስራኤል እኔ እንደ ኢትዮጵያዊ ተወልጄ እንዳደግኩትና የኢትዮጵያንም ሁኔታ እንደማውቀው የእስራኤልንም ደግሞ ለብዙ ዓመታት ኑሬ እንዳወቅኩት ሁለቱ አገሮች የሚተባበሩባቸው ሁኔታዎች ብዙ አሉ። ማለቴ በተለይ በቴክኖሎጂው በኩል እግዚአብሔር ኢትዮጵያንም ባርኳል፣ እስራኤልንም ባርኳል። ኢትዮጵያ በተፈጥሮ ሀብት ተባርካለች። ይሄውም ለም አፈር አላት፣ ውሃ አላት፣ የሰው ኃይል አላት። እስራኤል ደግሞ ቴክኖሎጂውን የመመራመርና የማጣት፣ ምክንያቱም ጭንጫውን መሬት ድንጋዩን ሰብሮ ስለሆነ ግብርና የተደረገው፣ ያን ቴክኖሎጂ ወደዚህ በማምጣት ከኢትዮጵያ ጋር የእውቀት ልውውጥ ማድረግ ይቻላል። ዛሬ የምናደርገው ይሄን ነው። ብዙ ኢትዮጵያውያን ወደ እስራኤል ይሄዳሉ። በብዙ በእርሻው፣ በጤናው፣ በኢኖቬሽን እና ቴክኖሎጂ፣ በፈጠራው፣ በስራ ፈጠራው ለአዲሱ ትውልድ፣ በሳይበር፣ በተለያዩ ጉዳዮች ላይ ከእስራኤል ሂደው ሰልጥነው የኢትዮጵያ ሊቃውንቶች ይመጣሉ። የእስራኤልም ወደዚህ መጥተው ከኢትዮጵያም ልምድ ይማራሉ፣ የእስራኤልንም ልምድ ያሳትፋሉ። ይሄ የልውውጥ ሁኔታ ነው። ብረትና ብረት ሲጋጭ ስለት ይወጣዋል ይላሉ አባቶቻችን። ስለዚህ የሁለት ጥንታዊ ህዝቦች አብሮ መተባበርና መመካከር፣ የልምድ መቀያየር ለሁለቱ አገሮች አሁን ለደረሱበት እድገት ጥሩ ይሆናል ብዬ በዚህ ነው የምንሰራው። በዚህ አቅጣጫ ነው የምንሰራው። ዛሬ በእርሻ ልማቱ ከግብርና ሚኒስቴር ጋር በሰፊው እየሰራን ነው። የእስራኤልን ቴክኖሎጂ በማምጣት፣ በጤና በኩል ከጤና ሚኒስቴር ጋር በመተባበር የኢትዮጵያ በመንግስት ለመንግስቱም በግል ድርጅቶችም በሰብአዊነት ብዙ በልብ በሽታ፣ በአይን በሽታ፣ በህፃናት በሽታ፣ በተለያዩ ደዌዎች እስራኤል የተጠቀመችበትን ዘመናዊ ቴክኖሎጂ ወደዚህ በማምጣት ለኢትዮጵያ ሕዝብ ይሄ ሁኔታ አለ። ይሄ ሁኔታ ኢትዮጵያም ደግሞ አሁን ያለው በተለይ የኢኮኖሚ ወይም ደግሞ reform macro economic policy ለእስራኤል private investor ኦች በጣም አመቺ ሆኗል። የ digital system ኡን ማስፋፋቱ፣ entrepreneurship እና innovation ማስፋፋቱ፣ አዲሱ ትውልዱ ወጣቱ የራሱን የስራ ፈጠራ እድል እንዲኖረው ማድረጉ፣ እነዚህ ሁሉ እስራኤል startup nation ሆና የደረሰችበት ቦታ ስለሆነ ያን ልምድ ወደዚህ እናስተምራለን፣ እንተባበራለን ማለት ነው። ሁለቱም ሀገሮች ጠንካራ ሁኔታ በደህንነትም በኩል የሄድሽ እንደሆን እስራኤል የምትሰቃይባቸው ሽብር ፈጣሪዎችም ደግሞ በዚህ በቀይ ባህር ዙሪያ አይጠፉም። እነዚህም ነገሮች ደግሞ እስራኤል ያላትን ልምድ ታስታካፍላለች። እንዴት ልትቋቋም ቻለች? ይሄን የመሳሰሉ ሁኔታ ኢትዮጵያም ደግሞ ልምዷን ታካፍላለች። ይሄን በመሰለ ሁኔታ ለዚህ ነው ኢትዮጵያና እስራኤል፣ የኢትዮጵያ ሕዝብና የእስራኤል ሕዝብ የአንድ ሳንቲም ገጽታ ነው ብዬ የምለው። ምክንያቱም እስራኤልን ሲከፋት የኢትዮጵያ ሕዝብም ይከፋዋል። ኢትዮጵያን ሲከፋት የእስራኤልም ሕዝብ ይከፋዋል። አፍንጫን ሲመቱት ዓይን ያለቅሳል ይላሉ አባቶቻችን። የዚህ አይነት ሁኔታ ያለነ ወዳጅ የሁለቱ ሀገሮች ነው። ይሄም ሁኔታ የበለጠ እየተጠናከረ ይሄዳል ብዬ አምናለሁ።
በጣም መልካም። እንግዲህ በጣም እንደሚቀጥል ተስፋ እናደርጋለን። አቅርቦትም አብሮነትም በእንዲህ አይነት መንገድ ደግሞ ከኢትዮጵያ ጋር አብሮ መስራትም አሁን ላለው generation የድሮ የአባቶቻችንን ገድል ለማስቀጠል ትግላቸውን፣ አሸናፊነታቸውን፣ ጥንካሬያቸውን ለመቀጠል እንግዲህ ትጋትም ያስፈልገናል እና ምናልባት ሁላችንም በየቤታችን የምንወስደው የቤት ስራ ነው ብዬ አስባለሁ። እንደ ኢትዮጵያዊ ጥንካሬያችንን ለሚቀጥለው generation ከማስተላለፍ አንጻር ቅድም ሲናገሩ ነበር። አንድ እስራኤላዊ ከልጅነቱ ጀምሮ ሀገር መውደድን ከአባቱም ከእናቱም እየተማረ ስለሚሄድ ኢትዮጵያዊም እግዚአብሔርን መፍራቱን ያንን እየያዘ ይሄዳል። ግን በደንብ መቀጠል ያለበት ነገር ነው ብዬ ተስፋ አድርጋለሁ። ዶክተር፣ ፈቃደኛ ሆነው ይህንን እድል ስለሰጡን በአሜን ቲቪ ተመልካቾች ስም ከልብ ላመሰግን እፈልጋለሁኝ። በጣም ነው የማመሰግነው። ካሎት ጊዜ እንግዲህ አጣበው እድል ሰጥተውኛል። በጣም አመሰግናለሁ። ለእስራኤል ሕዝብ የኢትዮጵያ ሕዝብ ትልቅ አክብሮት፣ ትልቅ ፍቅር አለው። ይህንንም ደግሞ መግለጥ እፈልጋለሁኝ። እኔም ደግሞ እግዚአብሔር እድል ስለሰጠኝ እግዚአብሔርን በጣም አመሰግናለሁ። እንደው በመጨረሻ ይህንን ብል የሚሉት ማስተላለፍ የሚፈልጉት መልእክት ካለ እድል ልስጦት።
እኔም በእውነት አመሰግናለሁ ለዚህ ለተቀደሰ ዓላማ ስለመጣችሁ በጣም እስከ ኤምባሲያችን ድረስ በጣም አመሰግናለሁ። የኢትዮጵያ እና የእስራኤል ወዳጅነት በሕዝቦችም ደረጃ በመንግስትም ደረጃ ያለው ይሄ የረጅም ታሪክ የበለጠ በዘመናዊ መልክ እየተጠናከረ እንዲሄድ የሚደረገው ጥረት እግዚአብሔር ያሳካልን እላለሁ። እኛ ብዙ እናስባለን፣ ብዙ እንጥራለን፣ ፈጻሚው ግን እግዚአብሔር ነው። ስለዚህ ኢትዮጵያንም እስራኤልንም እግዚአብሔር ይባርክ።
አሜን።
የሁለቱም ህዝቦች ለዘላለም ይኑሩ።
አሜን አሜን። በጣም እናመሰግናለን ተመልካቾቻችን፣ አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት እንግዲህ ልታደርሱን ትችላላችሁ። Comment ላይ እንዲሁም screen ላይ በምትመለከቱት ስልክ ቁጥር ልታደርሱን ትችላላችሁ። በነበረን ቆይታ ብዙ እውቀት እንዳገኛችሁ፣ ብዙ እንደተካፈላችሁ እርግጠኛ ነኝ። በዶክተር ቡራኬ እግዚአብሔር የእስራኤልንም ሕዝብ የኢትዮጵያንም ሕዝብ ይባርክ በሚል ሀሳብ እዘጋለሁኝ። መልካም ጊዜ፣ መልካም ቆይታ።